ህወሓት ትላንት ባወጣው መግለጫና ሽንፈቱን ባበሰረበት ደብዳቤው ለወራት ወሮ ከያዛቸውና ግፍ ከፈጸመባቸው ከሁሉም የአማራና የአፋር ክልሎች ለቆ መውጣቱንና ዓለም አቀፍ ማህበረሰብም ለትግራይ እርዳታ እንዲያደርግ፣ ነገር ግን እርዳታ ካልደረሰን ተጠያቂው የኢትዮጵያ መንግስት ስለሆነ ልብ አድርጉልን አይነት የድሮ የልጅነት ጨዋታን የሚያስታውስ አይነት ደብዳቤ አውጥቷል። የህወሓት ፖሊት ቢሮ እየመሰለ የመጣው የጸጥታው ምክር ቤትም ወደ ትግራይ ክልል የሰብአዊ እርዳታ እንዲደርስ መንገድ እንዲከፈት በሚል በተደጋጋሚ መግለጫ አውጥቷል። መንግስትን በተለያዩ ወቅቶች ሰብአዊ እርዳታ ወደ ትግራይ እንዳይገባ ከለከለ በሚል ሲከሱ የነበሩትና መንገድ ሲያገኙም ለህወሓት ከነተዋጊና መኪና ጭምር ቀለብ ሲሰፍሩለት የነበሩ ምዕራባውያንና ተቋማቶቻቸው በቀጣይ የኢትዮጵያ መንግስት ሰብአዊ እርዳታ እንዳይገባ ከለከለ በሚል ጫና ለመፍጠር ሴራ እያሴሩ እንደሆነ መረጃዎች እየወጡ ይገኛሉ። ምዕራባውያን የተቸገረውን የአፋርን ህዝብ አልፈው ለትግራይ እህል ይድረሰው፣ ወደ ትግራይ ሲሄዱ በመንገዳቸው በምግብ እጥረትና በህወሓት ባስከተለው ግፍ የተነሳ የሚቸገረውን 11.3 ሚሊዮን የአማራ ህዝብን አልፈው ለትግራይ ምግብ እንዳናቀርብ ተከለከልን ብለው ማለቃቀሳቸው አይቀሬ ነው። ይህ ሴራ ባለፈው ካሳለፍነው አንጻር ሲታይ ብዙም አያስገርምም። የምዕራባውያን ፍላጎት የትግራይንም ሆነ የአማራን ወይም የአፋርን ህዝብ መርዳት ላይ ያተኮረ አይደለም። የእነርሱ ፍላጎት የራሳቸውን ጥቅም ለማስጠበቅ ይረዳቸው ዘንድ በኢትዮጵያ መንግስት ላይ ጫና መፍጠር ነው። ምዕራባውያን ወደ ትግራይ ሰብአዊ እርዳታ ይግባ ሲሉ በመንግስት ምን እንደሚመለስላቸውም ያውቁታል። በአፋርና አማራም የተቸገረ አለ የሚል ነው። ይህ የመንግስት ምላሽ ለእነሱ የሰብአዊ ድጋፍ ለማድረግ ተከለከለን የሚል ትርጉም እንደሚኖረው ግልጽ ነው። ስለዚህ የፈረደበትን ማዕቀብ ይጣል ወደሚል ትርክት ሊያስገባ የሚችል ሴራ ነው። ልክ እንደ ትግራይ ህዝብ የአፋርና የአማራ ህዝብም ድጋፍ ይፈልጋል። No more ለ double standard። አርትስ ምልከታ።